ተብሎ ጥቁር አንበሳ ገብቼ 2 ወር ከ10 ቀን ከኦክሲጅን ላይ ልብሱን ስቀይር እንኳን መነሳት አይችልም ነበር።
የቸገራችሁ ሁሉ ለእናታችን ንገሯት፣ ያሰብኩት ፈጽመን።
እኔ ከአሜሪካን ተልኬ ነው የመጣሁት እና ድርሺ ተብዬ ነው የመጣሁት።
አንድ ሸክም ጥላ አመስግኑ እግዚአብሔርን።
እባላለሁ። ቤተሰቦቼ ደቡብ ወሎ ነበር እና ጦርነት ውስጥ ነበሩ። መጥቼ ለመብራን ነገርኳት። በ5 ወሯ እዚህ መጥቼ በማግስቱ ሰማሁኝ። ደህና ናቸው።
ፍጥረትም ዘመረ ሃሌሉያ ያለ፣ ሃሌሉያ ያለ።
30,000 ብር ይዤ እመጣለሁ ነው ያለችው። አሁን ለጊዜው
ይህ የንቁ ሚዲያ ነው። ይህንን የንቁን ሚዲያ ፕሮግራም የምትከታተሉ ህዝበ ክርስቲያን እንዲሁም በመላው ዓለም ያላችሁ ኦርቶዶክስ አማኞች ዛሬ እንግዲህ በቃጽላ ጽዮን ማርያም ተገኝተን ያለው ፕሮግራም እናስቃኛችኋለን። ትምህርት አለ፣ መዝሙር አለ። ተከተሉ።
እሺ ነው።
ካለማርያም ከሰይጣን፣ ከአጋይንት፣ ከአንዳንድ ነገሮች ልቤን ሲያፍነኝ የነበረው ሁሉም ነገር ለቆኝ አሁን ተደስቻለሁ። አመሰግናለሁ።
አመስግኑላት። ይሄ የእነሱ ነው። አንድ ሸክም ጥላ አመስግኑ እግዚአብሔርን።
ፈጣሪን አብ መድኃኔዓለምን አመስግኑልኝ፣ እናቴንም አመስግኑልኝ።
ምንድን ነው?
የቸገራችሁ ሁሉ ለእናታችን ንገሯት፣ ያሰብኩት ፈጽመኛለች። ስሜ
ያሰብኩትን ፈጽማልኛለች። እልል ብላችሁ አመስግኑ። ድባባ ምታለ እጠፈው እጠፈው። እሺ ነው ወደዚህ።
በኤፍራታ ምድር በቤተልሔም በቤተልሔም ጌታ ተወለደ ከድንግል ማርያም ከድንግል ማርያም ብርሃናዊው
ደውለው ስራ ነይ ጀምሪ አሉኝ። የስራ ልምዴ ከገባ ቆይቷል እና ልክ በሯን ወጥቼ ስሄድ ስልክ ተደወለልኝ። ይሄ ምስክርነት ለእኔ የደረሰ ለእነሱም ይድረስ፣ የልጄንም መሻት ደግሞ
አመስግኑላቸው እግዚአብሔርን። ስራ የላትም ነበር። ስራ እዚህ ከመጣች ብላ ስራ አግኝታለች። እሺ ቶሎ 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 ቶሎ። እሺ ምንድን ነው?
ዜና ገብርኤል ይባላል። አባቴ በጣም ታሞ አልጋ ላይ ተኝቶ ነበረ። ነሐሴ 28 እዚህ ደጅ ደረስኩኝና ቃጥላ ጽዮን ማርያም እባክሽ ምልክት አሳየኝ አባቴ ማሪልኝ ብዬ ለመንኳት። ከዛ መጥቼ ጸበልና እምነቱን ይዤ ሄጄ ቤት ቀባባሁትና ባበስኩት ተነሳልኝ። ይዤ መጣሁኝና እዚህ አስጠመቅኩት። እግዚአብሔር ይመስገን በጣም በጣም ካልጋ ላይ የነበረ አባቴ አሁን በወንበር መጥቶልኛል። አሁንም ጨርሶ ይማርሽ በሉልኝ። ስለቴ ጥላና ሻማ ነው። እግዚአብሔር ይማርልሽ በሉልኝ። ዜና ገብርኤል
አመስግኑላቸው እግዚአብሔርን።
እኔ ከአሜሪካን ተልኬ ነው የመጣሁት እና ድርሺ ተብዬ ነው የመጣሁት። በእንትን ነው በቴሌቪዥን ያየነው ታሪኩን ማለት ነው። እና አሁን እኔ ደጅሽ አድርሺ ብያን ነበረ። መልእክቴን ይዤ መጥቻለሁኝ። የራሴን ደግሞ የአስራት ብር ነበረኝ 10,000 ብር ይዤ መጥቻለሁኝ። የሰዎቹን ያልቆጠርኩትም ወደ
40,000 ብር የሰዎቹ እና የእሳቸውን 10,000 ብር አንድ ጋር 50,000 ብር አመጥተዋል። እልል ብላችሁ አመስግናል። ቶሎ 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 ቶሎ።
ኮከብ ከሰማይ ዝቅ አለ፣ ከሰማይ ዝቅ አለ፣ ፍጥረትም ዘመረ ሃሌሉያ ያለ፣ ሃሌሉያ ያለ። በኤፍራታ ምድር በቤተልሔም በቤተልሔም ጌታ ተወለደ ከድንግል ማርያም ከድንግል ማርያም ብርሃናዊው ኮከብ ከሰማይ ዝቅ አለ ከሰማይ ዝቅ አለ።
30,000 ብር ይዤ እመጣለሁ።
30,000 ብር ይዤ እመጣለሁ ነው ያለችው። አሁን ለጊዜው 500 ብላ እግዚአብሔር ይማርልሽ በሏት።
ፍጥረትም ዘመረ ሃሌሉያ ያለ ሃሌሉያ ያለ መንጋውን በሌሊት ሲጠብቁ እረኞች ከሰማይም ሰሙ ታላቅ የምስራች በመላእክቱ ግርማ ምድር ስታበራ የሚያስደንቅ ነበር እጅግ የሚያስፈራ። በኤፍራታ ምድር በቤተልሔም በቤተልሔም ጌታ ተወለደ ከድንግል ማርያም ከድንግል ማርያም ብርሃናዊው ኮከብ ከሰማይ ዝቅ አለ ከሰማይ ዝቅ አለ ዘመረ ሃሌሉያ ያለ ሃሌሉያ ያለ ድንገትም የሰማይ ሰራዊት ተገልጠው በአንድነት ዘመሩ ከኖሎት ጋር ሆነ ክብር ለእግዚአብሔር በአርያም ብለው ሰላምን በምድር በጎ ፈቃድ ለሰው። በኤፍራታ ምድር በቤተልሔም በቤተልሔም ጌታ ተወለደ ከድንግል ማርያም ከድንግል ማርያም ብርሃናዊው ኮከብ ከሰማይ ዝቅ አለ ሰማይ ዝቅ አለ ፍጥረትም ዘመረ ሃሌሉያ ያለ ሃሌሉያ ያለ ቤተልሔም ሄደው ጌታን ተሳለሙት ከእናቱም ጋር ሆኖ በግርግር ማገኙት። የመላእክቱን ዜና እረኞች አወሩ በልዩ ምስጋና አምላክን ሲያከብሩ በኤፍራታ ምድር በቤተልሔም በቤተልሔም ጌታ ተወለደ ከድንግል ማርያም ከድንግል ማርያም ብርሃናዊው ኮከብ ከሰማይ ዝቅ አለ ከሰማይ ዝቅ አለ ፍጥረትም ዘመረ ሃሌሉያ ያለ ሃሌሉያ ያለ መዝሙር እንዲሆን ፍስሐ ደስታ በዳዊት ከተማ ተወለደ ጌታ። ሕፃን ከእናቱ ጋር በግርግም ፈልጉት እርሱ ነው ለሰዎች የድነት ምልክት። በኤፍራታ ምድር በቤተልሔም በቤተልሔም ጌታ ተወለደ ከድንግል ማርያም ከድንግል ማርያም ብርሃናዊው ኮከብ ከሰማይ ዝቅ አለ ከሰማይ ዝቅ አለ ፍጥረትም ዘመረ ሃሌሉያ ያለ ሃሌሉያ ያለ በኤፍራታ ምድር በቤተልሔም በቤተልሔም ጌታ ተወለደ ከድንግል ማርያም ከድንግል ማርያም ብርሃናዊው ኮከብ ከሰማይ ዝቅ አለ፣ ከሰማይ ዝቅ አለ፣ ፍጥረቱም ዘመረ ሃሌሉያ ያለ፣ ሃሌሉያ ያለ።
እንዲህ እንደዘመርን ዝማሬያችንን ተቀብሎ ለደብራችን ሰላምና ፍቅር ደብራችንን ደብረ መድኃኒት አድርጎ ለእናንተ ደግሞ መጽናናት የሚያድል ውስጣችሁን የሚያሳርፍ ዝማሬ ያደርግላችሁ። እግዚአብሔር ከኛ ጋር ይሁን። ዝማሬያችንን ተቀብሎ ለሁላችሁ ሰላም ያደለልን። ከዚህ በመቀጠል ውስጣችንን የሚያረጋጋ ሁላችን የምንመራበት ሕገ ወንጌል የሰማችሁ ነው። የምን ወንጌል? ሕገ ወንጌል እንግዲህ የምትነገርበት ሰዓት ላይ ደርሰናል። ወንጌሉን የሚያሰሙን ወይም የሚያስተምሩን የደብራችን ሰባኪ ወንጌል
ሰማያት ወሰላም በምድር ስምረቱ ለሰብ። ምስጋና ለእግዚአብሔር በሰማያት በምድርም ለሰው ልጆች በጎ ፈቃድ ይሁን፣ አሜን። ሁላችሁም በጌታችን በመድኃኒታችን በኢየሱስ ክርስቶስ ትምህርተ መስቀል ፊታችንንና መላ ሰውነታችንን ሶስት ጊዜ እናማትባለን። በስመ አብ አንድ ላይ ነው የምታስቀምጡት ግንባራችሁ ላይ። በስመ አብ ወወልድ ወመንፈስ ቅዱስ አሃዶ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዶ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዶ አምላክ አሜን። እጅግ የተከበሩ ክቡር መምህራችን ሊቀ ስዩማን ቀሲስ ንዋይ ሙላት፣ የደብራችን ዋና ጸሐፊ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ላይካነ ምስጢር፣ ለተልእኮ ምስጢር የምትፋጠኑ ወንድሞች ዲያቆናት፣ እንዲሁም በዚህ ቅዱስ ስፍራ በዚች በተቀደሰች ዕለት ብዙዎች ተባርከው የማያልፈውን የማይሻረውን የአምላካችንን መንግስት በወረሱባት ዕለት የተሰበሰባችሁ የክርስቶስ ቤተሰቦች፣ የእመቤታችን የወላዲት አምላክ ወዳጆች፣ በወደደን ባፈቀረን እንዲሁም በአምላክነት በቸርነትና በምሕረት ፍቅሩ በአባትነት ፍቅሩ ጠርቶ ወደዚህ የሰበሰባችሁ የክርስቶስ ቤተሰቦች የእመቤታችን ወዳጆች እንደምን አደራችሁ? እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ብዙዎቹ እንደኛ እንደዚህ በመካከላችን ተገኝተው ይህችን ዕለት ማየት ፈልገው ጓጉተው ነበረ። የእግዚአብሔር ፍቃድ ሆኖ እነሱ አላዩም። በዓይነ ሥጋ የማያዩዋትን ይህችን ቅድስት ስፍራ በዓይነ ሕሊናቸው በመንፈስ ቅዱስ ግን በአምላካቸው ፊት ዘወትር እያስታወሷት እንደሚኖሩ አንጠራጠርም። ይእዜ ትስዕሮ ለገብርከ በሰላም በከመ አዘዝከ እስመ ርእያ አዕይንትየ አድኅኖተከ። በዚህ ቃል መነሻነት እግዚአብሔር አምላክ ያስተምረናል። እግዚአብሔር አምላካችን ለእኔ ቃሉን ወደ እናንተ የማስተላልፍበትን እናንተ ደግሞ ቅዱስ ቃሉን ሰምታችሁ ባልባከነ አእምሮ በማይጠፋ የአእምሮ መዝገብ መዝግባችሁ የዘላለምን ሕይወት የዘላለምን መንግስት እንድትወርሱ እግዚአብሔር አምላክ ፈቃዳችን ይሁንልን። እንግዲህ ይህንን ኃይለ ቃል የተናገረው ስምዖን የተባለ በኢየሩሳሌም ያለ አረጋዊ ስምዖን ደግ አባት ነው። በኢየሩሳሌም ይኖር የነበረ ነው። አስቀድሞ የጌታችን የኢየሱስ ክርስቶስን መወለድና እስራኤል ከጨለማ ወጥተው ብርሃን አይተው የእስራኤልን ደስታ ሳላይ እንዳትገለኝ እያለ ዘወትር ይጸልይ ነበረ። ስለ ሕዝቡ ስለ ወገኖቹ ድህነት አዘውትሮ ይጸልይ ነበረ። ልደትህን አሳየኝ፣ የእስራኤልን መዳን አሳየኝ፣ ከጨለማ ወጥተን ብርሃንን አይተን ከዚህ ከጉስቁልናው ኑሮ ከአስጨናቂው ዓለም ወጥተን እረፍትን አይተን እኔ ባይኔ አይቼ ተደስቼ ከዚያ በኋላ አንተ እንደፈቀድህ አሰናብተኝ ብሎ ይጸልይ የነበረ አባት ነው ስምዖን አረጋዊ። ኃይለ ቃሉን የምናገኘው በሉቃስ ወንጌል ምዕራፍ 2 ቁጥር 29 ላይ ነው። እንግዲህ ባሪያህን እንደፈቀድህ አሰናብተው ዓይኖቼ ትድግናህን አይተዋልና። ይእዜ ትስዕሮ ለገብርከ በሰላም በከመ አዘዝከ እስመ ርእያ አዕይንትየ አድኅኖተከ። ዓይኖቼ ትድግናህን አይተዋል፣ ተእንግዲህ ባሪያህን አሰናብተው። ይህ የቃሉ መነሻ ነው። እንግዲህ ይህ አባታችን ስምዖን አረጋዊ በኢየሩሳሌም ይኖር የነበረ ነው። ነገር ግን ትንቢተ ነቢያትን ይሰማ ስለነበረ ነቢያት የተነበዩትን እነ ኢሳይያስ፣ እነ ሆሴ፣ እነ ኢዩኤል፣ እነ ሚኪያስ የተናገሩትን ትንቢት ሳላይ እስራኤል ካሉበት መከራና ችግር ወጥተው ሳላይ አትግደለይ ባይኔ አሳየኝ እያለ ይጸልይ ነበረ። ይህንንም እግዚአብሔር አምላክ በልቦናው አሳድሮለት ነበር። እንዳይሞት እድሜው ረጅም ነው። እንግዲህ ይህ አረጋዊ ስምዖን ጌታችን ኢየሱስ ክርስቶስን ተወልዶ ማየት ፈልጓል። ወደ ዋናው ቃሉ ስንመለስ በቁጥር 21 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስም ይላል 8 ቀን በተፈጸመ ጊዜ ሕፃኑን ሊገዝሩት ወሰዱት። በማኅፀኗ ስትጸንሰው መልአኩ እንዳወጣላት ስሙን ኢየሱስ ብለው አወጡለት ይላል። ስሙን ማን አሉት? ከቃሉ ጋር ናችሁ። አምላካችን እግዚአብሔር ከሁላችን ጋር ይሁን። በተወለደ በስንተኛው ቀን ነው ያለው? በስምንተኛው ቀን ወደ ኢየሩሳሌም ቤተ መቅደስ በሙሴ ሕግና ሥርዓት ሊገዝሩት ወሰዱት። ማን? እናቱ ድንግል ማርያምና አረጋዊው ዮሴፍ። አረጋዊው ስምዖንና አረጋዊ ዮሴፍ ይለያያሉ። አረጋዊ ዮሴፍ ለእመቤታችን እመቤታችንን በመንፈስ ቅዱስ እንዲጠብቃት አደራ የተሰጠ ነው። አረጋዊ ስምዖን ደግሞ ክርስቶስ ተወልዶ እስራኤል ከባርነት ነፃ ወጥተው የጨለማው ዘመን አልፎ ብርሃንን አይቶ መሞትን የሚሻ ያንን ሲሳል የነበረ ሲለምን የነበረ አባት ነው። ስለዚህ ጌታችን ኢየሱስ ክርስቶስ ከተወለደ በስምንተኛው ቀን ወደ ኢየሩሳሌም ይዘውት ሄዱ። ሲሄዱም ባዶ እጃቸውን አልሄዱም። ማርያም እናታችንና ሕፃን ማን ነው አረጋዊ ዮሴፍ ይዘው ሲሄዱ ሁለት የርግብ ጫጩቶችን እንደ ብፅዓት ይዘውለት ሄደዋል። ምክንያቱም በሙሴ ሕግ ነው። በኦሪት ዘጸአት ምዕራፍ 13 ቁጥር 2 ላይ እግዚአብሔርም ሙሴን እንዲህ አለው ይላል። እግዚአብሔርም በሉ እስኪ ሙሴን እንዲህ አለው፣ መጀመሪያ የሚወለደውን የወንድ ልጅ ለእግዚአብሔር ብፅዓት እንዲሰጡ ይህንን ለይ ብሎ ለሙሴ ነገረው። ማን ነው ያለው? እግዚአብሔር አዘዘው። ከቃሉ ጋር ናቸው አይደል? አምላካችን ከሁላችን ጋር ይሁን። የዛሬዋን ታሪክ ልንገራችሁ ብዬ ነው። በስምንተኛው ቀን ክርስቶስ ምን አደረገ? ምን የሆነበት ነው? ክርስቶስ በተወለደ በስምንተኛው ቀን። ስለዚህ ይህንን አጽንዖት ሰጥቶ አስተውሎም በልብ መዝገብ መያዝ ያስፈልጋል። ስለዚህ ሁለት ምኖችን ይዘው ሄዱ። የርግብ ጫጩቶችን ወይንም ዋኖሶችን ይዘው ሄዱ። ስምዖን አረጋዊ ደግሞ ስለቱና ጸሎቱ ምን ነበር? ምን ነበር? እስኪ ንገሩኝ።
ተወልዶ ማየት፣ መድኃኒትን ኢየሱስ ክርስቶስን ተወልዶ ማየት አይደለ? እሱም በመንፈስ ቅዱስ እየተመራ ሄደና በኢየሩሳሌም ቤተ መቅደስ ቀድሞ ጠበቃቸው ይላል። ክብርና ምስጋና ለአምላካችን ይሁን። አሁን እዚህ ላይ ልብ ልንልና ልናስተውል የሚገባን ነገር የመብራት ተቋርጧል። የእግዚአብሔር ቃል ግን አይቋረጥም አይደለ? መብራት ሰው ሰራሽ ነው። የእግዚአብሔር ቃል ግን የማይሻር የማይሸረሸር ሕያው ዘላለማዊ ቃል ነው። ስለዚህ አይቋረጥም። ስለዚህ ስምዖን አረጋዊ ቀድሞ በቤተ መቅደስ ቆያቸው ይላል። እነሱም ኢየሱስ ክርስቶስን ይዘው በስምንተኛው ቀን እናቱ ማርያምና ዮሴፍ ይዘውት ሄዱና እዚያ ላይ ከስምዖን አረጋዊ ጋር ተገናኙ። ስምዖንም ደስ አለው፣ ከእናቱ ተቀብሎ ኢየሱስ ክርስቶስን በእቅፉ ያዘው። ኢየሱስ ክርስቶስን ምን አለው ነው የሚል? ምን አለው? ቀድሞ ከምን ስለተገኘ? ከምን ስለተገኘ? ከቤተ መቅደስ ስለተገኘ። እንግዲህ የክርስቶስ ቤተሰቦች፣ የእመቤታችን የወላዲት አምላክ ወዳጆች ቀድሞ ምን ማለት ያስፈልጋል? ቀድሞ ቤተ መቅደስ መገኘት ያስፈልጋል። ስምዖን አረጋዊ ስለቱ የተሳካለት፣ ጸሎቱ የሰመረለት ቀድሞ የት ስለተገኘ ነው? ቤተ መቅደስ ስለተገኘ ኢየሱስ ክርስቶስን ታቀፈው። ታቅፎ እንግዲህስ ባሪያህን አሰናብተው። ማንን አሰናብተው? ማንን አሰናብተው? እኛ የማን ባሮች ነን? ባርነት ማለት ምን ማለት ነው? ምን ማለት ነው? እንግዲህ በዓለም ሁለት ባርነት አለ። ሁለት አይነት ባርነት አለ። ስንት አይነት አልኳችሁ? ስንት አይነት ባርነት? አንዱ የጭቆና ባርነት ነው። አንዱ ደግሞ የነጻነት ባርነት ነው። በነጻነት እግዚአብሔርን የምናገለግለው፣ እግዚአብሔርን ስናገለግል እውነተኛ ባሮች የእግዚአብሔር ባሮች እንባላለን። የዲያብሎስ አገልጋይ ደግሞ አለ። እሱ የጭቆና ባሪያ ይባላል። እየተረገጠ በዲያብሎስ እየተገዛ የሚኖር። እግዚአብሔር ከዚህ ይሰውረን። ብዙዎቻችን አለን። ብዙዎቻችን ቀድመን ቤተ መቅደስ እንገኛለን። ብዙዎቻችን ደግሞ ቀድመን ወደ ጣዖቱ መሰዊያ እንገኛለን። ይህ የሰይጣን ባርነት ነው። ከዚህ ይሰውረን። እንግዲህ ስምዖን አረጋዊ ገሰገሰ፣ መንፈስ ቅዱስ እየመራው ወደ ቤተ መቅደስ ገሰገሰ። ኢየሱስ ክርስቶስን አገኘው። ባገኘውም ጊዜ ታቀፈው። እንግዲህ እዚህ ስትመጡ ቤተ መቅደስ ቀድማችሁ ስትቀርቡ ስትደርሱ የምታገኙት ብዙ ነገር አለ። መጀመሪያ ቤተ መቅደሱን ታገኛላችሁ። ገና ስትገቡ ጉልላቱን ታያላችሁ። ገና ስትገቡ ቅጽሩ ላይ ትሳለማላችሁ። ያን የጸጋ በረከቱን ታገኛላችሁ። መንፈስ ቅዱስ ይቀርባችኋል። ማስቀደስ ትጀምራላችሁ። በተመስጦ ሁናችሁ ስታስቀድሱ እግዚአብሔር መንፈስ ቅዱስን ከሰማይ ይልክላችኋል። ክብርና ምስጋና ለአምላካችን ይሁን። ስምዖን አረጋዊ የታደለው ኢየሱስ ክርስቶስን ነው የታቀፈው። አሁን ይህንን የሚመኝ ብዙ አለ አይደል እንዴ? ታዲያ ግን በምኞት አይገኝም። ምን መሆን ያስፈልጋል? እንደ ስምዖን አረጋዊ አርጅቻለሁ ሳይል ኢየሱስ ክርስቶስን ጠዋትም ማታም ሲነሳም ሲተኛም መድኃኒታችን ኢየሱስ ክርስቶስን ይለምነው ነበር። እባክህን ከዚህ ከጨለማው ሕይወት ወጥተን እስራኤል መዳንህን ትድግናህን አይተው ከዚያ በኋላ ባሪያህን ታሰናብተዋለህ። ከዚያ በፊት ግን አታድርገው፣ ዓይኖቼ ማዳንህን ይዩ። እግዚአብሔር አምላክ ማዳናችንን አያርቅብን። ብዙዎቻችን አሁን መዳንን እንፈልጋለን። ድህነትም እንደዚሁ ቅድም እንዳልኳችሁ እንደ ባርነቱ ድህነትም ሁለት አይነት ድህነት አለ። ድህነት አለ፣ ድህነት አለ። ድህነት በመንፈስ ድህነት፣ ድህነት ደግሞ በክርስቶስ መዳን። ሁለት አይነት ድህነት። ድህነት በሰላም መዳን፣ ከተንኮል መራቅ፣ በሰላም መኖርን መምረጥ፣ ሰላማዊ ኢየሱስ ክርስቶስ በሚሰጠን ሰላም መኖር፣ ይሄ አንዱ ነው። ብፅዓት ይዘው ሄዱ። ዮሴፍና እናቱ ወላዲት አምላክ ማርያም ሁለት የርግብ ጫጩቶችን ይዘው ኢየሱስ ክርስቶስን አስገዘሩት። ከዚያ በኋላ ስሙን መልአክ አውጥቶለት ነበርና ማን ብለው ጠሩት? ስሙን ማን ብለው ጠሩት? የመንጻታቸው ወራት ሲደርስ እስራኤላውያን ምን ያደርጋሉ? ልጆቻቸውን ያስገዝራሉ ወንድ ሲወለድ። ስለዚህ መድኃኒታችን ኢየሱስ ክርስቶስ የሙሴን ሕግ ላለመሻርና ላለመቃወም ተቃወመ ብለው ገና ከጅምሩ ፈሪሳውያን አይሁድ እንዳይቃወሙ የሙሴን ሕግ ፈጸመ ይላል። ክብርና ምስጋና ለአምላካችን ይሁን። አሁን አምላካችን ክርስቶስ ወደዚህ ዓለም ሲመጣ ሕግና ነቢያትን ኦሪትን ሊሽር አልመጣም፣ እንዲሁም ሊያጸናቸው መጣ። ኦሪትን ወደ ወንጌል ሊተረጉም መጣ ይላል። ምንን ወደ ምን? ኦሪትን ወደ ወንጌል ሊተረጉም መጣ። አባትን በልጅ ሊተካ ምን አለ? መጣ። አባትን በምን? በልጅ ሊተካ መጣ። አባት ከሌለ ልጅ አለ እንዴ? አባት ከሌለ ልጅ አለ? ስለዚህ ኦሪት ከሌለች ደግሞ ወንጌል የለችም አይደል እንዴ? የመጀመሪያዋ ኦሪት ናት። ኦሪት የመጀመሪያዋ ብርሃን ያየንባት ናት። ከዚያ ቀጥሎ ደግሞ በወንጌል ደግሞ አጸናት፣ ሕግ ሰራላት ክርስቶስ። የኦሪት ሕግ የተበላሸች ነበረች፣ ፍርዷ የተጣመመ ነበረ። አምላካችን ክርስቶስ በቤተልሔም በግርግም ዋሻ በቤተልሔም ዋሻ ተወለደና ምን አደረገ? ኦሪትን በሕገ ወንጌል አጸናት። በስምንተኛው ቀን ሲገዘርም እንደዚሁ ነው። የሙሴን ሕግ ላለመሻር ነው። ሁላችንም ወደ ቤተ መቅደስ ስንገሰግስ አንዳች ነገር ይዘን እንመጣለን። ይዘን የምንመጣው ነገር መባ አለ፣ ስለት አለ፣ አስራት በኩራት አለ። በሙሴ ሕግም እንደዚያ ነበረ። ኢየሱስ ክርስቶስም የሰራልን ሕግ ነው ይሄ ነው። በስውር የነገርኳችሁን በአደባባይ ንገሩ። በስውር የነገርኳችሁን በአደባባይ ምን በሉ? ንገሩ። በስውር የሚነግረን አለ። ራእይ አየን ትላላችሁ ብዙዎቻችን ራእይ እናያለን አይደለ? ያን ራእይ ደግሞ እውን ሆኖ እንድናገኘው ወደ የት እንገሰግሳለን? ወደ ቤተ መቅደስ እንመጣለን። ለካህናት እናስተረጉማለን። ከአረጋውያን ደግሞ ተሰጥኦ አላቸው የሚባሉ አባቶችን መርጠን እባክዎትን ህልሜን ፍታልን እንላለን። ምክንያቱም በስውር የነገረን ማን ስለሆነ። በስውርም የሚነገረን ሁለት አይነት ራእይ አለ። ስንት አይነት ራእይ አልኳችሁ? ሁለት አይነት ራእይ አለ። አንዱ የሚያቃዥ የሌለውን በምታት የሚያሳይ የሰይጣን ራእይ ነው። አንደኛውና ዋነኛው ግን የጌታችን የመድኃኒታችን የኢየሱስ ክርስቶስ ራእይ ነው። እንደነ ቅዱስ ዮሐንስ ወልደ ነጎድጓድ በፍጥሞ ደሴት በእስር ቤት ሳለ ያየው አይነት ራእይ መልካም መልካሙን መልካም መልካም ራእይ እግዚአብሔር መልካም መልካም ራእይ ያሳየን። የዚያን ጊዜ ምን እናደርጋለን? ብፅዓት ይዘን ወደ ቤተ ክርስቲያን እንገሰግሳለን። የበኩር ልጅ ሲወለድ እናስገዝራለን። አሁንም ግዝረቱ አልቀረም። የበኩር ልጅ ሲወለድ ለእግዚአብሔር ብፅዓት አድርገህ ስጥ ብሎ ማን ስላዘዘ? እግዚአብሔር ሙሴን ስላዘዘው። ኦሪት ዘጸአት ምዕራፍ 13 ከቁጥር 1 ጀምራቸው አንብቡት። ለዚህ ነው ለቅዳሴ የሚመረጡት እነማን ናቸው? ወንድ ነው ሴት ነው? ማን ነው የሚቀድሰው? እንዳትከራከሩ፣ እኛ አንቀድስም እንዴ እንዳትሉ። ለሴት ልጅ ቅዳሴ አልተፈቀደም፣ አምላካችን አላዘዘም። የበኩር ልጅ ሲወለድ ለማን ስጥ ነው የተባለው? ለእግዚአብሔር ስጥ። ስጥ ሲባል እኮ ዝም ብሎ እንደ በግና እንደ ፍየል ብፅዓት ሰጥቶ ዝም ብሎ አቁሞ መምጣት አይደለም፣ አገልጋይ እንዲሆን ነው። ሁላችንም አገልጋዮች ነን። ሴቶችም ያገለግላሉ፣ በተሰጣቸው ጸጋ ያገለግላሉ፣ የተማሩትን ያስተምራሉ። ምክንያቱም እነማን ማንን ስላገለገሉ የሙሴ እህት እነ ማርያም ጌታችን ኢየሱስ ክርስቶስን አመስግነውታል። ከ72ቱ አርድእት 36ቱ ቅዱሳት አንስት መድኃኒታችን ኢየሱስ ክርስቶስን አገልጋይ ሆነው እንዲያገለግሉት ተመርጠዋል። መልአክ እንዳወጣለት ስሙን ማን አሉት? ወደ አረፍተ ነገራችን እንመለስ። ማን ብለው አወጡለት? ኢየሱስ። ኢየሱስ ብሎ ያወጣው ማን ነው? መልአኩ ማን ነው? እስኪ ንገሩኝ። ማን ነው? ቅዱስ ገብርኤል ቃለ ሕይወት ያሰማልን። መቼ ሲያበስራት፣ አስቀድሞ ሲያበስራት ትጸንሲ ወትወልዲ ወልደ ወትሰምዮ ስሞ ኢየሱስ። ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙን ማን ትይዋለሽ?
ኢየሱስ ትይዋለሽ። ይሄ የተነገራቸው በመልአኩ ነው። ስለዚህ መልአኩ ያወጣላቸውን ስም ቤተ መቅደስ ለግዝረት ሄደው ምን አደረጉ? አወጡለት። ኢየሱስ ብለው ስሙን አወጡለት። ክብርና ምስጋና ለአምላካችን ይሁን። እሺ፣ ኢየሱስ ማለትስ ምን ማለት ነው? መድኃኒት። ቃሌት ሴቶች በልጠዋችኋል ወንዶችን። ማን በለጠ? በቃለ መጠይቅ ሴቶች በማስተዋል ይበልጣሉ። ስለዚህ መድኃኒት አሉ። እንግዲህ በዚህ በኩልም ከተመለሰ ከጉባኤው መካከል ስለተመለሰ መልሱ ለሁላችሁም ይሆናል ማለት ነው። ቃለ ሕይወት ያሰማልን ብያችኋለሁ። ኢየሱስ ማለት ምን ማለት ነው? መድኃኒት ብለው አወጡለት። እናንተ ደግሞ ወደ ቤተ መቅደስ ልጆቻችሁን ይዛችሁ ስትመጡ ካህን ትፈልጋላችሁ አይደል እንዴ? ስታስጠምቁ በስመ ሥላሴ ጥምቀት ስታስጠምቁ ስም ይወጣላችኋል፣ ይወጣላችኋል አይደል? ወለተ ማርያም፣ ገብረ ማርያም፣ ኃይለ ሥላሴ፣ ወለተ ሥላሴ፣ የሥላሴ ልጅ የሥላሴ ባሪያ፣ የማርያም ባሪያ፣ የማርያም ባሪያ መሰል ሲባል አንዳንድ ጊዜ ካልገባን ባርነትን መለየት ነው። የሰይጣን ባርነት ከሆነ ከባርነትም በላይ ባርነት ነው። የእግዚአብሔር ባሪያ ከሆነ ግን አገልጋይ ነው፣ ደስ ሊለው ይገባል። ይህ ስም ደስ የሚያሰኝ ነው። ስለዚህ አምላካችን እግዚአብሔር ኢየሱስ ተብሎ ስም ወጣለት በስምንተኛው ቀን። በተወለደ በስንተኛው ቀን? መጀመሪያ በማን ወጣለት? የሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ አንብቡት። 21 ላይ አንብቡት። ጌታችን መድኃኒታችን ኢየሱስ ክርስቶስን ስም ያወጣለት መልአኩ ቅዱስ ገብርኤል ነው። እኔ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ የሚለው ሉቃስ 1 ምዕራፍ 19 ላይ ነው። ከዚያ ቀጥሎ ግን ለወላዲት አምላክ በብስራት ብዙ ነገር የሚላት አለ፣ ያጽናናታል። እሷም ትከራከራለች። እኔ ወንድ አላውቅም፣ እንዲህ አትበለኝ፣ እኔ ደካማ ነኝ፣ እኔ ከአሉ ከእስራኤል ቆነጃጅቶች ሁሉ የምበልጥ አይደለሁም፣ አትበለኝ፣ ይሄ ማሰናከል ነው፣ ይሄ ለእኔ አይገባኝም ትለዋለች። እሱ ደግሞ ግድ የለሽም፣ እግዚአብሔር ወደ አንቺ ልኮኛል፣ እግዚአብሔር ወዶሻል፣ ደም ግባትሽን ወዷል። ስለዚህ ከአንቺ የሚወለደው ሕዝቡን ሁሉ ከኃጢአታቸው የሚያድን ነው እያለ በነቢያት የተነገረውን ደግሞ መልአኩ ቅዱስ ገብርኤል አብሳሬ ትስብእት እሱ የነገራትን በግዝረትም ስም የወጣለት መልአኩ ያወጣለት ስም ነው። ስለዚህ እኛም ስንት ስም አለን ማለት ነው? ስንት ስም አለን? ምን ምንና ምን? እሺ፣ ምንና ምን? ሰማያዊና ምድራዊ፣ መንፈሳዊና ስጋዊ፣ መንፈሳዊና ስጋዊ፣ ሰማያዊና ምድራዊ። በሰማያዊ ስም የምትጠሩት እውነት እላችኋለሁ በዚች በካርቶንዋ እንኳን ጽፋችሁ የምታመጧት ስም በማይጠፋ በሰማይ መዝገብ የምትመዘገብ ናት። የምድር ስማችሁ ግን ሞክሼ አለው። የሰማይ ስማችሁም ሞክሼ አለው። ሞክሼ ማለት የሚወራረስ ነው አይደለ? ተመሳሳይ ነው አይደለ? እግዚአብሔር በመንፈስ ቅዱስ ግን አበጥሮ ያውቀዋል። እኔም ገብረ ማርያም እኔም ወለተ ማርያም ብዙ ነን፣ እንዴት ሊሆን ይችላል ልትሉ ትችላላችሁ። እግዚአብሔር ግን እንኳን ይህንን ሌላውን የረቀቀ ምስጢር አበጥሮ የሚያውቅ አምላክ ነው። ማእምረ ኅቡዓት አምላክ ስለሆነ። ምድራዊ ስም ግን በአባት ይለያል። በምን ይለያል? በአባት ይለያል። አባትም ተመሳሳይ ቢሆን በአያት ይለያያል። በአያት ምን ይላል? ሰማያዊ ስም ግን አባታችን አንድ ስለሆነ አይነጣጠልም። ክብርና ምስጋና ለአምላካችን ይሁን። ስለዚህ እንግዲህ ዓይኖቼ ትድግናህን አይተዋልና ባሪያህን በሰላም አሰናብተው። ጌታችን ኢየሱስ ክርስቶስን ስምዖን አረጋዊ ከታቀፈው በኋላ ደስ ብሎት ስሞ ለእናቱ ካስረከባት በኋላ ወደ ቤቱ ገብቶ አረፈ ይላል። እረፍት አይቀርም አይደለ? አዎ። ከዚህ ቦታ መጥታችሁ ቃጥላ ጽዮን ማርያም ብላችሁ መጥታችሁ ጸበሉን ተጠምቃችሁ ንስሐ ገብታችሁ ምናልባት ሞትን እንፈራለን። ነገር ግን ሞት የሚያስፈራው አልባሌ ቦታ ስንሞት ነው አይደለም? እዚህ ቦታ ያረፈ የሞተ ሰው ሞት አይባልም፣ አረፈ ነው የሚባለው። ብዙዎች ይሳሏታል። እዚህ እንደዚህ አይነት ቦታ ወስደ ግደለ አምላኬ ብለው ይለምናሉ። ነገር ግን አያገኙም። እድለኞች ናቸው እዚህ አርፈው የሚሄዱ። ክብርና ምስጋና ለአምላካችን ይሁን። አምላካችን ክርስቶስን እሱ ታቅፎታል፣ በአካል ነው የታቀፈው። እኛ ደግሞ በመንፈስ ቅዱስ ዘወትር ታቅፈነው ነው ያለነው።
ይህንን ያደረገልን አምላካችን በምን ይገለጻል ታዲያ? በምን ይገለጻል? ስለዚህ ዛሬ ግዝረትን የምናስታውስበት ስምዖን አረጋዊ ጌታችን ኢየሱስ ክርስቶስን ለምኖ ተስሎ ጸሎቱ ሰምሮለት ኢየሱስ ክርስቶስን ያገኘበትን ነው። እመቤታችን ወላዲት አምላክ ደግሞ ወደ ቤተ መቅደስ ልጇን ይዛ ሂዳ ቅዱስ ገብርኤል ያወጣውን ስም በአካል ከወለደችው በኋላ ስም ያወጣችለት እንደ ሙሴ ሕግና ስርዓት የፈጸመችበት ዕለት ነው። ባጭሩ ቃሉ ብዙ ነው። ወደ ዝርዝሩ ብንገባ ሰዓት ስለሌለን የነበረን ጊዜ ይበቃናል። ያስተማረን የገሰጸን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።
ዳዊትም ናሁ ሰማዕናሁ በኤፍራታ፣ እነሆ በኤፍራታ እንደ ሕፃናት ሲያለቅስ ሲያነጥስ ሰማነው ብሎ ተናግሯልና ለእኛ ሲል እኛ የተበተነውን ለመሰብሰብ ሲል የተወለደው አምላካችን መድኃኒታችን ኢየሱስ ክርስቶስ ምስጢሩን በገለጸላቸው መልኩ በ8 ቀን ቤተ ግዝረት መሄድና በ40 ቀን ደግሞ እጉለ ርግብ ዘውገ ማዕነቅ ይዞ ወደ ቤተ እግዚአብሔር እንደገባ ስምዖን አረጋዊ ደግሞ ተሐድሶ አግኝቶ የ500 ዓመት ዕድሜ የነበረው ሽማግሌ እንደታደሰ ሁለቱንም በ8 ቀን ቤተ ግዝረት ወስደውታል። ምላጩ ደግሞ ገዛሪው እጅ ላይ ውሃ ሆኗል። ምክንያቱም ከዕለተ ዓርብ በፊት የክርስቶስ ደም ስለማይፈስ ማለት ነው። እንዲሁ ደግሞ 40 ቀን ሲሞላው ደግሞ እጉለ ርግብና ዘውገ ማዕነቅ ይዞ ወደ ቤተ መቅደሱ ገብቷል። አረጋዊ ስምዖን ከአልጋ ላይ ተጣብቆ ይኖር የነበረ ስምዖን መንፈስ ቅዱስ አነሳስቶት እንግዲህ ወደ ቤተ መቅደስ ሲገባ ጌታችን ኢየሱስ ክርስቶስ መሆኑን አላወቀም። ባቀፈው ጊዜ ትድግናውን አይቶ በረታ። ዓይኑ ሽፋሽፍቶቹ ተገልጸውለት ብርታቱን አግኝቶ ኢየሱስ ክርስቶስን ለማየት በቅቷል ማለት ነው። አምላካችሁንና የአምላክን እናት ለማየት የመጣችሁ ሁሉ እግዚአብሔር አምላክ ትድግናውን ለማየት ያብቃችሁ። እግዚአብሔር ከኛ ጋር ይሁን። ከዚህ በመቀጠል የዕለቱን ቆይ እሺ፣ ቅድምም ቸኩላለች። አሁን አንዴ እሺ፣ ምን ትቀመጭ ነው? እሺ፣ ቁጭ በይ። እንዳትቸኩይ ብዬ ነው። አሁንም ስትመጪ ዘማሪ ታምራት ዝማሬውን ያቀርብልናል። ወደ እሱ ወስዳችኋለሁ። የእግዚአብሔር ሰላም ከሁላችን ጋር ይሁን። አሜን በሉ እንጂ። አሜን ላለ ሁሉ ይደረግለት። የእግዚአብሔር ሰላም ወደ እናንተ ይምጣ። ወደ ዘማሪ ወስዳችኋለሁ።
ደመና ከሶስቱ አካል አንዱ ክርስቶስ ነውና የጠፋ በግ አዳም ታደሰ በጌታ ባንቺ ተፈጸመ የሰው ልጆች ደስታ እያልን ሁላችንም በአንድነት እንዘምር። ወደ አንቺ የመጣው በብሩህ ደመና ከሶስቱ አካል አንዱ ክርስቶስ ነውና የጠፋ በግ አዳም ታደሰ በጌታ ባንቺ ተፈጸመ የሰው ልጆች ደስታ። ወደ አንቺ የመጣው በብሩህ ደመና ከሶስቱ አካል አንዱ ክርስቶስ ነውና የጠፋ በግ አዳም ታደሰ በጌታ ባንቺ ተፈጸመ የሰው ልጆች ደስታ። በደን የተጣለች ሔዋን ተደሰተች የደስታ መፍለቂያ አንቺን ስላገኘች የበረከት ፍሬ ካንቺ ተገኘልን የወይን ቦታ ነሽ ድንግል እናታችን። ወደ አንቺ የመጣው በብሩህ ደመና ከክንፍ አንዱ ክርስቶስ ነውና የጠፋ በግ አዳም ታደሰ በጌታ ባንቺ ተፈጸመ የሰው ልጆች ደስታ። ወልድም ባህርሽን ባህሪው አድርጎት ለፍጥረታት ጌታ መዓዛሽ ተስማምቶት ለፍጥረታት ጌታ መዓዛሽ ደስ ይላል በጥቂቱ አደገ ተልኮ እንደ ሕፃን። አንቺ የመጣ በብሩህ ደመና ከሶስቱ አካል አንዱ ክርስቶስ ነውና የጠፋ በግ አዳም ታደሰ በጌታ ባንቺ ተፈጸመ የሰው ልጆች ደስታ።
ኃይለ ኢየሱስ ይባላሉ። ኃይለ ኢየሱስ ይባላሉ። ሳምባ ምች ይዞኝ በጣም ተታምሜ 3 ሆስፒታል ገብቼ ወጥቼ አራተኛ ላይ ጥቁር አንበሳ ግባ ሲባል ከጥቁር አንበሳ እመቤቴ ድንግል ማርያም ትሻላለች፣ ቃጠለ ማርያም ትሻላለች ብዬ መጥቼ ገብቼ በጣም ተሽሎኛል። እግዚአብሔር ይመስገን። እንትን መገለጫ ደስታ መገለጫ
ለክብሯ መገለጫ 5000 ብር ያው ድኗል። እዚህ ድረስ መጥቶ ልልልልል። እሺ ንገሪኝ ቶሎ ቶሎ።
አሞኝ ነበረና 3 ቀን ተጠምቄ ካዳንሽኝ 10,000 ብር አስገባለሁ ብዬ 10,000 ብር አምጥቻለሁ።
በአሞኝ ነበር 3 ቀን ተጠምቄ ሙሉ ለሙሉ ድኛለሁ። 10,000 ብር ልልልልል።
ስሜ ኃይለ ኢየሱስ ይባላል። የወንድሜ ታሪክ በእርግጥ የእመቤቴ ታሪክ ብዙ ነው። እኔ የመጣሁበት ሀገር ከደቡብ ምዕራብ ነው። ታምሯን ለመናገርና የኛ ደብራችን ሸባ ማርያም የምትባል ደብር አለ። እዛም ሄደን ታሪኳን ልንመሰክር ነው የቆምኩት። ወንድሜ ተፈውሶ ታምሜ የመጣውን ለማስታመም መጥቼ እኔም እንደገና እዚህ ታምሜ ራሴም ተጸብዬ ጸበሉንም ቅባቱንም ተቀብዬ ተፈውሼ የክብሮ መገለጫ 300 ብር
አመስግኑለት እግዚአብሔርን። ልልልልልልል። ቆይ እንዴት እናድርግ? በጣም ከዚህም በዚህም ሰልፍ ይበዛልና እሺ እሺ፣ ይሄ ምንድን ነው እህታችን? ቶሎ በይ ተናገሪ።
በቃ እመቤቴ ለእኔ የደረሰች ለሁሉም ትድረስ፣ ለቤተሰብ።
አሜን። ይኸው 1000 ብር አስገብታለች።
ወንድሜ ነበረና ምን እንደተሳለ አላውቅም፣ ግን ለታምሯ የሚሆን 5000 ብር አስገቢ።
አመስግኑ፣ አመስግኑ። ልልልልልል ቶሎ ቶሎ። እሺ ታምሜ ድኛለሁ። 1000 ብር ልልልልል። እሺ ምንድን ነው?
ልጄ ታሞ ስለነበር ምልክት ስላየው ብቻ ምልክት
5000 ብር ወልጄ ታሞ ነበረ ምልክት ስላየው ብቻ 5000 ብር ልልል። እስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ወለተ ኢየሱስ ይባላል። እመቤቴ ያለብኝን በሽታ ፈውሳኛለች። ለክብሯ እሺ ለውጥ ፈውሳኝ ለእመቤቴ በሽታ ፈውሳኝ ለደጇ ለመርገጥ ያብቃኝ፣ ክብሯን ለመመስከር ያብቃኝ። አሁን ግን ለክብሯ መገለጫ አንድ ጥላ አስገብቻለሁ። እመቤቴን አመስግኑ ነኝ ብለዋል። እግዚአብሔርን አመስግኑላቸው። ንገሪኝ ብቻ።
ፍቅርተ ማርያም ይባላል። ቤተሰቦቼ ደቡብ ወሎ ነበሩና ጦርነት ውስጥ ነበሩ። መጥቼ ለመብራን ነገርኳት። በ5 ወሯ እዚህ መጥቼ በማግስቱ ሰማሁኝ። ደህና ናቸው።
በጣም የሚገርም ነው። ጦርነት መካከል ነበሩ ቤተሰቦች ሙሉ ለሙሉ ጤንነት ሰላም ናቸው። አንድ ጥላ አስገብታለች። እግዚአብሔር ከአንቺ ጋር ይሁን። እሺ ወደዚህ ወደዚህ ቶሎ ቶሎ። እሺ ቶሎ ንገሪኝ።
እኔ 2014 ተገባ ጀምሮ አፍንጬ ምንም ማሽተት አልችልም ነበረ። አሁን ግን በእመቤቴ ጸበል ታምሯን ሰምቼ ጸበሉን በአፍንጫዬ ሳደርግ ማሽተት ችያለሁ። አሁን ለክብሯ መገለጫ 1000 ብር።
1000 ብር አመስግኑ እግዚአብሔር። ሙሉ ለሙሉ ድናለች። ጨጓራዬን ያመኝ ነበር ሙሉ ለሙሉ ተፈውሻለሁ። ቤተሰቦችን ይባርክልኝ ብላለች። አንደታችን ጥላና ዘብ ዕጣን አምጥታለች። አመስግኑላት እግዚአብሔርን። እሺ
ወንድሜ ነው እና የማይታለፍበት ቦታ ላይ ነበር፣ ወደ ውጭ ወጥቷል እና ወረቀት ስላልነበረው በቃ እመቤቴ ማርያም ከዚህ ቦታ አሳልፊኝ፣ ልጁን ይዟል። ልጁ ባለቤቱ ነፍሰ ጡር ናት። ያለ ወረቀት አለፈው እና ሰጥቷል።
እሺ
3000።
እሺ በጣም የሚገርም ነው። የማይታለፈውን አልፏል። 3350 ብር አመስግኑለት እግዚአብሔርን። ሕይወቱን ይባርክልን፣ ፍጻሜውን ያስተካክልልን። እሺ
ጭንቅላቴ ይቆስልብኝ ነበረ እና የማርያምን ተአምር ሰምተን ጸበሏን ተጠምቄና ቅባ ቅዱስ አድርጌ አሁን ድኛለሁ። ለክብሯ መገለጫ 50 ብር።
አመስግኑላት እግዚአብሔርን እባካችሁ። እሺ ና ወንድማችን ምንድን ነው?
እኔ የምናገረው ነገር የለም። የአስራት ገንዘብ ነው።
የአስራት ገንዘብ 5000 ብር አመስግኑ። 100 ብር አንድ እናታችን ልልልልል ቶሎ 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 ወደዚህ ስለት ነው።
አዎ ስለት ነው።
ስለት ምንድን ነው?
አዎ። እና ልጄ ከባለቤቱ ጋር ተጣልቶ ነይ ሽምግልና ብሎ አለኝ። እኔ እመቤቴ አንቺ አስታርቅልኝ፣ እኔ አልሄድም ሽምግልና፣ አንቺ አስማምልኝ፣ አንቺ አስታርቅልኝ ብዬ የክብሯ መግለጫ 100 ብር።
አመስግኑላቸው እግዚአብሔርን በደንብ። እሺ አሁን ጥላ የምታዞሩ ፈጠን ፈጠን ብላችሁ ጥላችሁን ታዞራላችሁ። እዚህ አካባቢ ያላችሁ ብፅዓት ግድ ነው። በእግዚአብሔር ፊት ስንቆም አስራት በኩራት መስጠት እንዲሁ ለቤተ ክርስቲያኑ ማሰሪያ መስጠት ቃል መግባት ያስፈልጋል። ምክንያቱም እኛ የምናገለግለው እግዚአብሔርን ነው። ማንን ነው የምናገለግለው?
ማንን ነው የምናገለግለው? ሀብታችን እግዚአብሔር ነው። ንብረታችን እግዚአብሔር ነው። የተሰበርንበትን ሕይወት የሚጠግነን እግዚአብሔር ነውና በእግዚአብሔር ፊት ለመጠገን የመጣ ሁሉ እስቲ እጁን ወደ ላይ አውጣ። እግዚአብሔር እንዲጠግነኝ እፈልጋለሁ። ተሰብሬያለሁ። ውስጤ፣ ሕይወቴ፣ ትዳሬ፣ ኑሮዬ በአጠቃላይ ታሞብኛል የሚል ሁሉ ወደ ላይ እስቲ እጁን ያውጣ። በዚህ እጅ ማን ይባርከን? በማርያም ማን ይባርከን? የቆምነው በማን ቤት ውስጥ ነው? በማን ቤት ውስጥ ነው? ይሄ እጅ የበረከት እጅ ይሁን። አሜን በሉ። የበረከት እጅ ይሁን። የምትሰጡበት እጅ ይሁን። የምትደባደቡበት ገንዘባችሁን ላሉባሌ የምትረጩ ሳይሆን በእግዚአብሔር ፊት ለእግዚአብሔር በረከት የምታድሉበት ይሁን። አመስግን፣ ተባርከሃል። ከዚህ በኋላ አንድ እናት በጣም የሚገርም ነው። ልጃቸው መናገር አትችልም ነበረ። ሙሉ ለሙሉ አንደበቷ ተፈቶላታል። አመስግኑላት እግዚአብሔርን። ስላሴ ቆሞስ አባ አመስግን እግዚአብሔርን። በጣም የሚገርም ነው። 1000 ብር ልከውልናል። ዘመናቸው የተባረከ ይሁን። መነኩሴ እንኳን ስስት ይጸና ይላል በትርጓሜው። እሳቸው ለመስጠት አብቅቷል። እሺ እህታችን
3 ዓመት ከ6 ወሩ ነው። አይበላም፣ አይቀመጥም፣ አይሄድም፣ አይበላም፣ ምግብም አይበላም። ጸልዩልኝ።
3 ዓመት ከ6 እንጸልያለን። እግዚአብሔር ከአንቺ ጋር ይሁን። ቶሎ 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 በዚህ በላይ በቶሎ ቶሎ ቶሎ።
29 የሳምባ ኢንፌክሽን ተብሎ ጥቁር አንበሳ ገብቼ 2 ወር ከ10 ቀን ከኦክሲጅን ላይ ልብሱን ስቀይር እንኳን መነሳት አይችልም ነበር። ልብሱን ስቀይር እንደገና እዚህ ቃጥላ ማርያም መጥቼ ጸበሉን እየወሰድኩ እምነቱን እየቀባው ቅባ ቅዱሱን ጧፉን አስሬለት እያለቀስኩኝ እዚች ቦታ ቆሜ የዛሬ ሳምንት እመቤቴ ማርያም የዛሬ ሳምንት ድረስ ልጄ ከዚህ ከኦክሲጅን ላይ ካመጣሽልኝ አቁርቤ ምስክርነትሽን እዚች ቦታ በቃሌ ነው የምናገረው ብዬ የዛሬ ሳምንት እዚህ አልቅሼ እዚህ ላይ አልቅሼ ነው የሄድኩት። እመቤቴ ማርያም አድርጋልኛለች። ለክብሯ መገለጫ 500 ብር
አመስግኑላት እግዚአብሔርን። እንግዲህ ጠቅለል ለማድረግ ነው።
መድኃኔዓለም አዳነን በማይሻር ቃሉ፣ መድኃኔዓለም አዳነን በማይሻር ቃሉ። ደስ ይበለን ደስ ይበለን እልል በሉ አመስግኑ አዳነን በማይሻር ቃሉ። ደስ ይበለን ደስ ይበለን እልል በሉ አመስግኑ አዳነን በማይሻር ቃሉ። እናታችን ቅድስት የአምላክ እናት፣ እናታችን ቅድስት የአምላክ እናት፣ እንስገድላት እንስገድላት እንስገድ እንስገድ በእውነት ለአምላክ እናት። እንስገድላት እንስገድላት እንስገድ እንስገድ በእውነት ለአምላክ እናት። ጻድቃን ሰማዕታት ወሐዋርያት፣ ጻድቃን ሰማዕታት ወሐዋርያት ያማልዱናል ያማልዱናል መላእክት መላእክት በእውነት ከላይኛው ቤት። ያማልዱናል ያማልዱናል መላእክት መላእክት በእውነት ከላይኛው ቤት። ተዋሕዶ ሃይማኖትን ከኔ ሌላት፣ ተዋሕዶ ሃይማኖትን ከኔ ሌላት፣ እንከተላት እንከተላት እስከ ሞት እስከ ሞት በእውነት ያለ ፍርሃት። እንከተላት እንከተላት እስከ ሞት እስከ ሞት በእውነት ያለ ፍርሃት። መድኃኔዓለም አዳነን በማይሻር ቃሉ፣ መድኃኔዓለም አዳነን በማይሻር ቃሉ።
ደስ ይበለን፣ ደስ ይበለን፣ እልል በሉ አመስግኑ አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ አመስግኑ አዳነን በማይሻር ቃሉ። አማን በአማን፣ አማን በአማን፣ አማን በአማን፣ አማን በአማን። መንክር ስብሐተ ልደቱ፣ መንክር ስብሐተ ልደቱ፣ መንክር ስብሐተ ልደቱ፣ መንክር ስብሐተ ልደቱ። እውነት በእውነት፣ እውነት በእውነት፣ እውነት በእውነት፣ እውነት በእውነት ተወልዷል የዓለም መድኃኒት፣ ተወልዷል የዓለም መድኃኒት፣ ተወልዷል የዓለም መድኃኒት፣ ተወልዷል የዓለም መድኃኒት። አማን በአማን፣ አማን በአማን፣ አማን በአማን፣ አማን በአማን። ስብሐተ ልደቱ መንክር፣ ስብሐተ ልደቱ መንክር፣ ስብሐተ ልደቱ መንክር፣ ስብሐተ ልደቱ።
ወደ አባታችን።
ለመምህራኖቻችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። እግዚአብሔር አምላክ በሰላም ያሳደረን አምላክ በሰላም ያውለን። ምሕረቱ በጉነቱ ቸርነቱ ሁሉ አይለየን። ሕሙማንን ይፈውስልን። ስጦታችሁን እግዚአብሔር አምላክ ይቀበልልን። አቡነ ዘበሰማያት። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው። ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን።
አድኅነኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ካህን ከመ ይባርከነ።
ይባርከነ ወይስአለን።
እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወአልዎሙ እስከ ለዓለም። ኦ አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። እስከ ዘላለም ድረስ ከፍ ከፍ አድርጋቸው። በአንድ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛ የሆንካት ቅድስት ቤተክርስቲያን ጠብቃት። ለነገሥታትና ለመኳንንት ንጹሕና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ በዚህ ቅድስት ቤተክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ ጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙን የተቀበላችሁ በማወቅም ባለማወቅ የሠራችሁን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋዊ አሸናፊ እግዚአብሔር ልጅ በድንጋሌ ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣው ይጠብቃችሁ ለዘላለሙ አሜን። እኔንም እናንተ ለመንግሥተ ሰማያት የበቃን የተዘጋጀን ያደረገን ዘንድ እግዚኦ መሐረነ ክርስቶስ ብለን እንለምነው። ባለፈው ይቅር ይለን በሚመጣው ይጠብቀን ዘንድ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ ወካፌ ነሣ ኢየሱስ ክርስቶስ ስረይ ኃጢአቴ ወኃጢአተ ኩሉ ሕዝብከ በመዓልት ወበሌሊት ተሰራን ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ያሎ ምስለ ኩልክሙ።
እግዚአብሔር ይባርከነ ላግብርቲሁ በሰላም ስሬተ ኩነት ተመቶነ ሥጋ ከወደም ካባነ መንፈስነ ጌር ኩላ ለጸላይ በረከተ ደቀ ቅድን ተብልተ ምረት ኪያነስ የፈኩልነ ውስተ ኩሉ ምግባረ ሰናይ ደምረና ቡሩክ ዘወሀበነ ሥጋው ቅዱስ ወደሙ ክቡረ ጸጋ ንሳይነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ናአኩት ነሲአነ ጸጋ ዘመንፈስ ቅዱስ።
እግዚአብሔር
በሰላም ግቡ።
እግዚአብሔር ልዑል ይባርክሙ። እግዚአብሔር ልዑል ይባርክ። እግዚአብሔር ይፍታ። እግዚአብሔር ይባርክ።
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like ና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።